ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ በሁለት ነገር ነው የመጣሁት። አንደኛው ስለ ወንድማችን አለልኝና ሁለተኛው ደግሞ ስለ ፋኒ ሳምሪ፣ ያው ሰሞኑ መነጋገሪያ ሆኗል ማለት ነው። እሱ ላይ ሀሳብ እንሰጣለን፣ ያው እንደ ተመልካች ማለት ነው። So እናንተ ግን ቪዲዮ ብዙ ሰው ጋር እንዲደርስ like አድርጉልኝ። ቅንነት አይከፈልበትም ማለት ነው። እና ግን በመጀመሪያ የምሄደው ለወንድማችን፣ ብዙ ኢትዮጵያ ላይ ታውቃላችሁ በግፍ ህይወታቸው የተነጠቁ ብዙ ናቸው። በዛውም ባመኑት በወደዱት ሰው ነው ህይወታቸው እያጡ ያሉት እህት ወንድሞቻችን ማለት ነው። አለልኝ ታውቁታላችሁ፣ በጣም ብዙ ሰው ያውቀዋል። በጣም የሚገርም ተጫዋች ነው ማለት ነው። እና ገና በለጋ እድሜው ነው እንግዲህ በሚስቱ ህይወቱን የነጠቁት ማለት ነው። ሚስቱና የእህቱ ባል ነው፣ የእሷ እህት ባል ነው የተባለው። እና እንግዲህ በመጀመሪያ የሞቱ መንስኤ ያው ራሱን አጥፍቶ ነበር የተባለው። እንግዲህ ከአመት በኋላ፣ ከምርመራ በኋላ፣ ከብዙ ጊዜ በኋላ ነው እንግዲህ ይሄ ፍርድ ማለት የወጣው ማለት ነው። ግን እነሱ ላይ ምንም የወጣ ፍርድ የለም እስካሁን። እንግዲህ በ15 ብለዋል። ህጉ ማለት እዚህ ላይ ገዳዮች ላይ ጥብቅ ህግ እንዲወጣባቸው እኛ ፍትህ ብለን መጠየቅ አለብን ማለት ነው። በተለይ በተለይ እውነት ለመናገር በሚወዱት ሰዎች፣ ባመኑት ሰዎች የሚገደሉ ሰዎችን ልንቃወም ይገባል። ፍትህ እንዲሰጣቸው፣ በቃ ህይወታቸው ላጡ ቤተሰብ ፍትህ እንዲያገኙ ማድረግ አለብን ማለት ነው። እነዚህ ልጆች፣ ይሄ ልጅ ግን ታውቃላችሁ በጣም የሚገርም ተጫዋች፣ ብዙ ሰው የሚወደው፣ በዛ ላይ ልጅ ነው። ገና ለሀገሩ እንኳን ብዙ መስራት የሚችል ልጅ ነበር። እንግዲህ በአጭር ነው ህይወቱን ያስቀሩት ማለት ነው። እና ያው መረጃው እንግዲህ ወጥቷል። ገዳይ ማን እንደሆነ already ታውቋል። ፍታትም እንግዲህ ተፈቶለት ነበር በፊት፣ ያው ራሱን አጥፍቷል ስለተባለ ያው ፍታት የለም ታውቃላችሁ። ልጁ ደግሞ ያገባው በቤተ ክርስቲያን ነው፣ ስነ ስርዓት ባለው ነገር። እኔ አንዳንዴ በጣም ይገርመኛል። አንዳንድ ሰው እውነት አላቅም ምን ማለት ሰው ናቸው አውሬ ናቸው እስከምትሉ ድረስ ማለት ነው። እና እኔ የእሱ ሚስት ግን በጣም እኔ አላቅም ምን እንደምላት ራሱ፣ እግዚአብሔርን ቃላት ያጥረኛል። ሰው እንዴት ነው በስጋ ደግሞ አግብቶ፣ በእግዚአብሔር ቤት አግብቶ እንደዚህ አይነት ጭካኔ ይፈጽማል ብዬ በጭራሽ አላስብም። የእሷ ግን በጣም ይለያል፣ በጣም ማለት ነው። እና አላቅም ማለት ይሄ ልጅ ያው ታሪኩን አይታችሁት ይሆናል። ከዚህ በፊት ዩቲዩብ ላይ ቀርቦ ነበር። ከቤተሰብ ሲያገባ እንኳን ቤተሰብ አያውቅም ነበር፣ እቺ ልጅ ሲያገባ ማለት ነው። ማለትም ሲያገባ ስላችሁ ፕሮግራሙ ሲደረግ ማለት ነው። አዲስ አበባ ላይ ሄዶ እሷን አምኖት ምናምን፣ ይሄ ሁሉ ግን እሷ የሆነ ነገር አስባ ከጀርባ እንዳለ ያስታውቃል። የእሱ ቤተሰብ አትፈልግም ነበር፣ ከእሱ ቤተሰብ ጋር መሆን አትፈልግም ነበር። እና እሷ ያገባችው ህይወቱን ለመንጠቅ ነበር ይመስለኛል። እና አንዳንድ ሰዎች ሰው ሆነው ሴጣን የሚሆኑ ብዙ አሉ። ግን በጣም ይገርመኛል፣ ማለት ፈጣሪን የሚፈሩ ሰዎች ናቸው ብላችሁ የምታስቡት በጣም በቃ የማይሆን አይነት ነገር ነው የምታገኙባቸው። እና ብቻ እሷንም ልብ ይስጣት። እኛ አሁን ትኩረታችን ይሄ ልጅ ፍትህ እንዲያገኝ ነው። ገዳዮች ትክክለኛው ፍትህ ማለት እንዲሰጣቸው ነው። እና ይሄ ነገር የብዙ ሰዎችን ህይወት አሳጥተዋል ማለት ነው። እህቶቻችን እንደዚህ በባሎቻቸው ተገለዋል። ወንድሞቻችንም እንደዛው በሚስታቸው ሲገደሉ አይተናል ማለት ነው። እና ትክክለኛው ማለት ተገቢ የሆነ ፍርድ ቢሰጥ ብዬ እኔ አምናለሁ። እና ብዙ ናቸው፣ እነ ቀነኒ፣ እነ ቴዲ፣ ብዙ ብዙ ስንት ህጻናት ተደፍረው እየሞቱ ባሉበት ሀገር ግን ትክክለኛው ፍትህ ምንም እስካሁን ያለ እኛ ሀገር ምንም ያለ አይመስለኝም። እና የሞት ፍርድ ይባላል፣ ግን እነዚህ ሰዎች ተገለው፣ በቃ ተገለው ነው ፍርድ መሰጠት ያለበት ብዬ ነው የማስበው። እግዚአብሔርን ማለት አስቡት፣ የስንት ሰው ህይወት መሰላችሁ የሚበጠበጠው በዚህ ልጅ ምክንያት? ቤተሰቡ ብዙ ሰው ነው ህይወቱን በቃ እንትን የሚለው ማለት ነው። እና እንደዚህ በቃ የበላይ አካሎች፣ ህግ የሚሰሩ ሰዎች ትክክለኛ ፍትህ መስጠት አለባችሁ ብዬ አስባለሁ። ፍትህ በግፍ ለተገደሉ ብለን ድምጽ እንሆናቸው እባካችሁ። ነገ እኛ ቤትም ይደርሳል። ግን ሰው በአንዱ እንዲማር ነው ፍትህ የምንጠይቀው ማለት ነው እንጂ ነገ አንድ ሰው ገሎ ታስሮ የመንግስት እንጀራ በልቶ ይወጣል። በቃ አለቀ። ያው አይተናል እኮ፣ ብዙ ጊዜ ጮኸን ምንም ውጤት እንዳላመጣን አይተናል። በቀነኒ በብዙ ሰዎች አይተናል ማለት ነው። በሄቨን አይተናል። ምንም ምንም ለውጥ እንዳላመጣ ማለት ነው። የሰው ልጅ ትክክለኛው ማለት ፍርድ ሲያገኝ ነው። ለምን ይፈራል? በቃ ሌሎች እንደዚህ አይነት ለማድረግ ይፈራሉ። የራሳቸው ህይወት ስለሚያሳዝናቸው ሰዎች ላይም እንደዚህ አይነት ጥቃት ይፈጽማሉ ብዬ አላስብም። እና እባካችሁ ለዚህ ወንድማችን እና ፍትህ እንበል። በጣም ህፃን፣ እግዚአብሔርን ህፃን ልጅ ነው እና በጣም ደግሞ ታውቃላችሁ፣ በጣም የሚገርም ተጫዋች የሆነ ልጅ ነው። ይሄ ለቤተሰብም እንደ ሀገር እንኳን ስታስቡት ማለት ነው፣ እንደ ሀገር አንድ ሀገራችን ትልቅ ሰው እንዳጣች ነው የሚሰማን ማለት ነው። እና ፍትህ መሰጠት አለበት ብዬ አስባለሁ። ፍትህ ለወንድሞቻችን ለእህቶቻችን እንበል፣ ቪዲዮ እንስራላቸው ትክክለኛ ገዳዮች ፍርድ እንዲያገኙ። ናቀው ታሪክ የለም፣ ግን ያው እኔ መፍረድ ይከብደኛል። እንደኔ ግን ቢታረቁ ደስ ይለኛል። ግን ሁሉንም ነገር ሚዲያ ላይ ባይወጣ ላለው እና ነገ ወይ መታረቃቸው አይቀርም። ባይታረቁ እንኳን የሚዲያ ላይ የወጣ ነገር ለልጆቻቸው ተጽዕኖ ያሳድራል ብዬ አስባለሁ። እና ያው ሳምሪም ብዙ ነገር ለቃለች እንደምታዩት፣ ሁሌም ነው post የምታደርገው። እኔ የሚገርመኝ እኛ እኮ ስንጣላ መያዝ አንችልም እንደ ድሮ ሰዎች ማለት ነው። እና ሚስጥር መደበቅ የለም፣ የባልንም የሚስትንም። በቃ እኔ ፋኒ ራሱ እንደዛ ብሎ ሲናገር ኧረ በስማም! ሴቶች ግን ባሎቻችሁን አክብሩ። የምሬ ነው የምላችሁ፣ ባል ሊከበር ይገባዋል። ይህ ያው በእምነትም ደረጃ ብትሄዱ ባል ይከበራል፣ ባል ሚስቱ ያክብር ይላል ማለት ነው። ተከባብራችሁ ተሸናንፋችሁ መኖር ነው እንጂ አንቺ የበላይ አንቺ የበታች ምናምን የሚባል ነገር የለም በአሁኑ ሰዓት ማለት ነው። እና ግን ትዳር ውስጥ ስትገቡ በመጀመሪያ ግን ትዳር ብዙ ውጣ ውረድ አለው እና ግን ቆም ብላችሁ፣ በዛ ላይ እኔ በጣም የሚያስጠላኝ ነገር ልጅ አፍርተው ምናምን መለያየት በጣም ነው የሚከብደው። እውነት ልጆች ያለ አባታቸው ያለ እናት ማደጉ ተገቢ ነው ብዬ አላስብም። እና ግን ደግሞ እየበደላትም ቁጭ በይ ምናምን ማለቱ ይከብዳል። እና ግን እንደ ሚስት ማለት እናትም ያው እናቷ already ያው ደስ ስለሚላት መለያየቷ ፋኒን ስለማትፈልገው፣ ግን ደግሞ ቢሆን ቢሆን እንደ እናት ይቺ ልጅ ሳምሪ የሚያምርባት ከፋኒ ጋር ነው እንጂ እንደዚህ ተለያይታ ልጆቿን ብታሳድግ እኔ ጥሩ ነው ብዬ አላስብም። እና ተሸናንፈው ቢኖሩ ብዬ ነው ማስበው። ፋኒም ደግሞ የሚስትን ገበና ሳምሪ ምንም ትሁን ምን መናገር የለብም። ሰነፍም ትሁን ምንም ትሁን ያው ኖራችኋል እስካሁን፣ መናገር ካለብ በውስጥ መንገር፣ ያው እሷ ስለተናገረች ነው። እንደዚህ አይነት ቃለ ምልልስ ባታረጉ ብዬ ነው ማስበው። ስትጣሉ ይሄ ነገር ያው እኛ በተለይ እኛ ሀገር ላይ ትዳር ላይ እንደዚህ አይነት ነገር በጣም ነው በቃ ሲታረቁም እንደዛው ናቸው፣ ሲጣሉም እንደዛው። ሚስጥር መደባበቅ የሚባል ነገር ወፍ የለም፣ አይሰራም። እና ጥሩ ነው ብዬ አላስብም። ነገ ይሄ ነገር ይቀመጣል፣ ልጆች ያዩታል። ልጆች ሲያድጉ ብዙ ሰው ነው ተጽዕኖ ይደርስባቸዋል ብዬ ነው ማስበው ማለት ነው። እና እባካችሁ እንደዚህ አታድርጉ ነው የምንለው። ብትችሉ ታረቁ። እኛ ያው ብትታረቁ ደስ ይለናል። እግዚአብሔርን እኔ የምለው ተከባብረን ብንኖር ደስ ይላል፣ እንደ ባል እንደ ሚስት ማለት ነው። እና ጥሩ ነው ብዬ አላስብም። ሚዲያ ላይ የወጣ ነገር ጥሩ አይደለም እና ለልጆችም ለምንም ነገር ቢሆን ጥሩ አይደለም። ለወደፊት ህይወት እንኳን ቢሆን ማለት ነው ተጽዕኖ አለው ብዬ ስለማስብ ነው። እና ቤተሰብ ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ። ሰላማችሁ ብዝት ይበልልኝ። ፍትህ በግፍ ለተገደሉ እህትና ወንድሞቻችን ፍትህ በሉ ማለት ነው። ሰላማችሁ ብዝት ይበል።